ጤና ይስጥልን ተመልካቾቻችን፣ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰዓቱን ዜናዎች እነሆ። በቅድሚያም አርዕስተ ዜና። የሶማሊያ አዲሱ ፕሬዚደንት ሙሐመድ አብዱላሂ ፋርማጆ በዓለ ሲመታቸውን ፈጸሙ። በፕሬዚዳንቱ በዓለ ሲመት ላይ የተገኙ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ኢትዮጵያ ለሶማሊያ ዘላቂ ሰላምና መረጋጋት ድጋፏን አጠናክራ እንደምትቀጥል ተናግረዋል። አብራችሁን ቆዩ። መሰለ ገብሮት ነኝ። የሶማሊያው አዲሱ ፕሬዚደንት ሞሐመድ አብዱላሂ ፋርማጆ የሀገራቸው ሰላም ተጠናክሮ እንዲቀጥል ሰራዊታቸውን በመገንባት ላይ ትኩረት ሰጥተው እንደሚሰሩ ተናገሩ። የፕሬዚደንት አብዱላሂ በዓለ ሲመት በሶማሊያ ሞቃዲሾ ተካሂደዋል። በስነ ስርዓቱ ላይ የተገኙት ጠቅላይ ሚኒስትር ኃይለማርያም ደሳለኝ ኢትዮጵያ ለሶማሊያ ዘላቂ ሰላምና መረጋጋት ድጋፏን አጠናክራ እንደምትቀጥል ተናግረዋል። ስነ ስርዓቱን የተከታተለችው ነጻነት ፈለቀ ተጨማሪ ዘገባ አላት።
እንደ ጎርጎሮሳውያን የዘመን ቀመር በ1991 የቀድሞ የሶማሊያ ፕሬዚዳንት ሲያድ ባሬ ከስልጣናቸው ከወረዱ በኋላ ለ25 ዓመታት ሀገሪቱ በጸጥታ ችግርና በሰብአዊ ቀውስ ስትናጥ ቆይታለች። አልሸባብን ጨምሮ በዓለም አቀፍ ደረጃ የሚንቀሳቀሱ አሸባሪ ቡድኖች መናኸሪያም ሆና ነበር። የሶማሊያ አለመረጋጋት ከሀገሪቱ አልፎ ችግሩ ለጎረቤት ሀገራትም ተርፏል። ለአብነት ኢትዮጵያን ጨምሮ በኬንያና በኡጋንዳ የተፈጸሙ ጥቃቶች ጉልህ ማሳያዎች ናቸው። ይህንን የጸጥታ ስጋት አስቀድማ ለመከላከል ኢትዮጵያ በርካታ ጥረቶችን ስታደርግ ቆይታለች። በአፍሪካ ሕብረት የሶማሊያ የሰላም ተልዕኮ አሚሶም ውስጥ የሰላም አስከባሪ ኃይሏን በማሰማራትም ለሶማሊያ አንጻራዊ ሰላምና መረጋጋት ግንባር ቀደም ሚና ተጫውታለች። የዚህ ለውጥ አካል የሆነውና የካቲት 1 ቀን 2009 ዓ.ም የተካሄደው የሶማሊያ ፕሬዝዳንታዊ ምርጫ በሰላማዊ መንገድ መካሄዱ አንዱ ማሳያ ነው። በምርጫው አሸናፊ የሆኑት ሞሐመድ አብዱላሂ ፋርማጆ የሶማሊያ ዘጠነኛው ፕሬዝዳንት በመሆን በሞቃዲሾ በዓለ ሲመታቸውን አካሂደዋል። አዲሱ ፕሬዝዳንት በስልጣን ዘመናቸውም ሀገራቸው ከእርሳቸው የምትጠብቀውን ኃላፊነት ለመወጣት እንደሚሰሩ ተናግረዋል።
Waxaan diiradda saari doonaa
በጸጥታ በኩል ቅድሚያ የሚሰጠው በተለያዩ ደረጃዎች የሚገኙ የጸጥታ ኃይሎችን ማጠናከር ነው። ለጸጥታ ኃይሉ የሚያስፈልገውን የሎጂስቲክና ስልጠና እንዲሁም የሰራዊቱን አቅም ግንባታ ቅድሚያ ሰጥተን የምናከናውነው ስራዎች ናቸው። እንደሚታወቀው የሀገሪቱን ጸጥታ ለማስጠበቅ ከኛ ጋር እየሰሩ የነበሩ እና አሁንም እያገዙን ያሉት የአሚሶም ኃይል ማለትም የኬንያ፣ የኡጋንዳ፣ ቡሩንዲ፣ ኢትዮጵያና ጅቡቲ ሰራዊት ከፍተኛ እገዛ አድርገውልናል። እነዚህ የአሚሶም አባላት ለሀገራችን ሰላም ሲሉ ላለፉት 10 ዓመታት ሕይወታቸውን ሰውተዋል። የእኛን ሰላም ለማጠናከር የከፈሉትን መስዋዕትነት ስናስታውሰውም የሚኖር ነው።
ቀጣይ የሀገሪቱ ፈተና ናቸው ተብለው የሚጠቀሱት የጸጥታ ጉዳይ፣ ሙስናን የመዋጋት፣ ድርቁ ያስከተለውን ሰብአዊ ቀውስ መቋቋምና የወጣት ስራ አጥ ቁጥር መቀነስ የአዲሱ ፕሬዝዳንት የቤት ስራዎች ናቸው። በአዲሱ የሶማሊያ ፕሬዝዳንት በዓለ ሲመት ላይ የተገኙት የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ኢትዮጵያ ለሶማሊያ ዘላቂ ሰላምና ልማት ትሰራለች ብለዋል።
At this occasion, I'd like to assure you that the people and government of Ethiopia
በዚህ በዓለ ሲመት ላይም የኢትዮጵያ ሕዝብና መንግስት ከጎኖት በመቆም በሶማሊያ ሰላምና መረጋጋት ለማምጣት የሚያደርጉትን ጥረት አጠናክረን እንደምንቀጥል ላረጋግጥልዎት እወዳለሁ። ድጋፋችን የተረጋጋችና ጠንካራ ሶማሊያ እስክትፈጠር ድረስ ይቀጥላል።
ጠቅላይ ሚኒስትር ኃይለማርያም ለአዲሱ ፕሬዝዳንትና ለሀገሪቱ ዜጎችም መልእክታቸውን አስተላልፈዋል።
The people of Somalia have made history and set a great example to countries in conflict.
የሶማሊያ ሕዝብ የሰራው ደማቅ ታሪክ በማደግ ላይ ላሉ ሀገራትና ለመላው አፍሪካ ተምሳሌት ነው። በሶማሊያ ጉዳይ ከሶማሊያውያን ውጪ ማንም እንደማያገባው በግልጽ ያሳየ ነው። ፕሬዚዳንት መሐመድ አብዱላሂ ፋርማጆ ምርጫውን በዚህ መልክ በማሸነፎ እንኳን ደስ አሎት እላለሁ። የሶማሊያ ሕዝብ ድምፁን የሰጠው በሀገሪቱ ሰላምና መረጋጋት በማስፈን የኢኮኖሚ እድገት እንዲያስመዘግብ ነው። የእርስዎ መመረጥም ሶማሊያን ወደ ተሻለ ምዕራፍ እንደሚያሸጋግራት እምነቴ ነው።
55 ዓመታቸውን ሊደፍኑ 2 ወራት የቀራቸው መሐመድ አብዱላሂ ፋርማጆ እንደ ጎርጎሮሳውያኑ የዘመን ቀመር ከ2010 እስከ 2011 ለ8 ወራት የሶማሊያ ጠቅላይ ሚኒስትር በመሆን አገልግለዋል። በታሪክ ትምህርት የመጀመሪያ ዲግሪና በፖለቲካ ሳይንስ ሁለተኛ ዲግሪ ያላቸው መሐመድ አብዱላሂ ፋርማጆ በአሜሪካ ዋሽንግተን የሶማሊያ አምባሳደርም ሆነው አገልግለዋል። አሁን ደግሞ ሶማሊያን ለ5 ዓመታት በፕሬዝዳንትነት ሊያገለግሉ በትረ ስልጣን ጨብጠዋል።
የተሃድሶ እንቅስቃሴው ተጠናክሮ እንዲቀጥል በማድረግ በኩል ህዝቡ የድርሻው እንዲወጣ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ጠየቁ። ጠቅላይ ሚኒስትሩ ከትግራይ ምዕራባዊ ዞን ነዋሪዎች ጋር ተወያይተዋል። ለተነሱ ጥያቄዎችም ምላሽ ሰጥተዋል።
አልጋነሽ ተካ።
በትላንትናው ዕለት የትግራይ ምዕራባዊ ዞን ነዋሪዎች ከጠቅላይ ሚኒስትር ኃይለማርያም ደሳለኝ ጋር በነበራቸው ቆይታ በሀገሪቱ እየተካሄዱ ያሉ እንቅስቃሴዎችን አንስተው ማብራሪያ የሚያስፈልጋቸውን ጥያቄዎች አቅርበዋል።
የጥልቀት መታደሱ ጉዳይ ህዝባችን በጥርጣሬ ይመለከተዋል። ማለትም እንደተያዘው ይቀጥላል ወይ?
በተለያዩ ጊዜያት በኢህአዴግ ውስጥ ስርዓቱን የሚፈታተኑ አደጋዎች ማጋጠማቸውን የገለጹት ጠቅላይ ሚኒስትር ኃይለማርያም ደሳለኝ የተሃድሶ እንቅስቃሴ ዘግይቷል በሚል ለተነሳው ጥያቄ ምላሽ ሰጥተዋል።
ለምን ዘገያችሁ ከተባለ ይሄው ነው ምክንያቱ። በውስጣችን የትግል መንፈስ እየተዳከመ ስለመጣ ነው። ዛሬ ደም መቁጠር ስለጀመር፣ ዛሬ በጠባብነትና ትምክህት መነዳት ስንጀምር ነው እየተበላሸን የመጣ ነው።
የተቀዛቀዘው የተሃድሶ እንቅስቃሴ እንዲጠናከር ህዝቡ የድርሻውን እንዲወጣም ጠይቀዋል። ጠቅላይ ሚኒስትር ኃይለማርያም ደሳለኝ
ድርጅቱ የእናንተ ነው። እነዚህ አመራሮች የእናንተ አመራሮች ናቸው። ሳይበላሹ በፊት አትበላሹ ማለትም የእናንተ ፋንታ ነው።
ጠቅላይ ሚኒስትሩ በቅርቡ በትግራይና በአማራ ክልል ተከስቶ ለነበረው የወሰን ጥያቄ እልባት ለመስጠት እየተደረገ ስላለው ጥረት ተጠይቀውም ምላሽ ሰጥተዋል።
ሁለቱ ክልሎች አመራሮች ወርደው መስራት ስላለባቸው ኃላፊነት ተሰጣቸው እንጂ ኢህአዴግ እጁን ሰብስቦ ይቀመጣል ማለት አይደለም። አሁንም ቢሆን ይፈታል ብለን እናምናለን። ነገሩ የሚጓተት ከሆነ ግን የፌዴራል መንግስት እጁን አስገብቶ ይፈታዋል።
ነዋሪዎቹ የትግራይ ምዕራባዊ ዞን ከኤርትራ ድንበር በቅርብ ርቀት ላይ ሆነው የልማት ስራዎችን እያከናወኑ መሆኑን ገልጸው የኢትዮ ኤርትራ የድንበር ውዝግብ ጉዳይ ምን ደረጃ ላይ ነው ሲሉም ጠይቀዋል።
ናይ ኤርትራ ዘሎ ጉዳይ እንታይ ዝሕሰብ ዘሎ?
የኢትዮ ኤርትራ የድንበር ጉዳይ ምን ደረጃ ላይ ነው ያለው? በዚህ ሁኔታስ እስከ መቼ ነው የምንዘልቀው?
ከኤርትራ ጋር የተነሳው በተመለከተ እስካሁን ድረስ የያዝነው ፖሊሲ የነበረው በሰላም ይሄን የድንበር ውዝግብ ጉዳይ ለመጨረስ የድርድር ሀሳቦችን አስቀምጠን እጃችንን ዘርግተን በሰላማዊ መንገድ ይሄ ነገር እንጨርስ የሚል 5 ነጥብ የሰላም የድርድር ነጥብ አቅርበን በተደጋጋሚ ጥሪ አቅርበናል። ሁለተኛው የያዝነው ፖሊሲ ማናቸውም አይነት ትንኮሳዎች በእኛ ላይ የሚያካሂድ ከሆነ ዓለም አቀፍ ሕግ በሚፈቅደው መሰረት ተመጣጣኝ እርምጃ መውሰድ አለብን የሚል ፖሊሲ አስቀምጠን ሄደናል። አሁን ጥናቶች ጨርሰናል። በእነዚህ ጥናቶች ላይ ተመስርተን ምን አይነት ፖሊሲ መከተል አለብን የሚል ጠንካራ እና ጥልቅ ውይይቶች እያካሄድን ያለንበት ደረጃ አለ። ጥናቱ በሚጠናቀቅበት ጊዜ እና ፖሊሲው በሚመለከተው አካል በሚገባ ውይይት ተደርጎ መስማማት ላይ ሲደርስ ይሄንን ፖሊሲ ህዝባችን የሚፈጽመው ስለሚሆን ለህዝቡ የምንገልጽበት ጊዜ ይኖራል ማለት ነው።
በተመሳሳይ ዜና መንግስት የመሰረተ ልማት አቅርቦትን አስመልክቶ ህዝቡ ለሚያነሳቸው የልማት ጥያቄዎች ምላሽ ለመስጠት እየሰራ መሆኑን ጠቅላይ ሚኒስትር ኃይለማርያም ደሳለኝ ተናግረዋል። ጠቅላይ ሚኒስትሩ ይህን ያሉት ከትግራይ ምዕራባዊ ዞን ከተውጣጡ የህብረተሰብ ክፍሎች ጋር በተወያዩበት ወቅት ነው። ጥላሁን ካሳ።
ጠቅላይ ሚኒስትር ኃይለማርያም ደሳለኝ የሁመራ የኢንዱስትሪ ፓርክ የመሰረት ድንጋይ መቀመጡን ተከትሎ ከትግራይ ምዕራባዊ ዞን የተለያዩ ወረዳዎች ከተውጣጡ የህብረተሰብ ክፍሎች ጋር ተወያይተዋል። በውይይቱ ላይ እንደተገለጸው ባለፉት 20 ዓመታት በተለይም ደግሞ ከ15 ዓመታት የተሃድሶ ጊዜ በኋላ በርካታ የልማት ስራዎች ቢከናወኑም በቀጣይ ሊስተካከሉ የሚገባቸው ጉዳዮች መኖራቸውን አንስተዋል። ነዋሪዎቹም
የመብራት ተደራሽነት የለም። በዚህም ብዙ እንስሳቶች እንዲሁም የመስኖ ስራዎች አሉን። እነዚህም በጀነሬተርና በጀነሬተር ነው እየተጠቀምን ያለ ነው።
መንግስት የኃይል አቅርቦትን ለማዳረስ ከውሃ ባሻገር ከንፋስ፣ ከጂኦተርማልና ከፀሐይ ኃይል የማመንጨት ስራ እየሰራ መሆኑን የገለጹ ጠቅላይ ሚኒስትር ኃይለማርያም ደሳለኝ የኃይል ስርጭቱን ለማዳረስ በትኩረት እየተሰራ መሆኑንም ተናግረዋል።
የኃይል እጥረት የለብንም። ዋናው ችግራችን ይሄን የመነጨውን ኃይል ይሄ ሰፊ በሆነ የሀገራችን ክልል ውስጥ እንዴት ነው የምናዳርሰው ነው። ስለዚህ አንድ ትልቅ substation እዚህ መስራት ይጠይቃል። እዚህ substation ሲሰራ በአካባቢ ያሉ ወረዳዎች በሙሉ ከዚህ በፊት የሚያጋጥማቸው የኃይል እጥረት አብሮ ይቃለላል ማለት ነው።
17 ቀበሌዎች የስልክ ተጠቃሚ አይደሉም። ሌሎች ተጠቃሚ ቢሆንም ሽፋኑ አስተማማኝ አይደለም፣ እጥረት አለ። ይህን ትኩረት አድርጎ ቢሰራበት።
አንዳንድ ቦታዎች ላይ 80% ሽፋን ላይ አካባቢ ያለንም ቢሆን አንዳንድ ኪስ በሆኑ ቦታዎች ላይ ሞባይል የማይደርስባቸው ቦታዎች አሉ። ምናልባት ይሄ ወደ ጠረፍ ቀረብ ያለ በመሆኑ የሚያጋጥሙ ነገሮች ይኖራሉ ብዬ ገምታለሁ። ዝርዝሩን ባላውቅም ዝም ብዬ መገመት እችላለሁ። ሁለተኛውም ደጀን በመሆኑ ምክንያትም አንዳንድ ነገሮች ይኖራሉ ብዬ ገምታለሁ። እነዚህ በሂደት የሚቀረፉ ናቸው።
መንግስት ካከናወናቸው አበይት የመሰረተ ልማት ስራዎች የመንገድ ዘርፍ በቀዳሚነት እንደሚጠቀስም ጠቅላይ ሚኒስትሩ አስታውሷል። ቢሆንም ከህዝብ ፍላጎት አንጻር ግን ቀሪ ስራዎች መኖራቸውንም ጠቁመዋል። ከነዋሪዎች ለተነሳው ጥያቄ ምላሽ በመስጠት
በጥርጊያ ከከተማ ወረዳ ጸገዴ ከከተማ ንጉስ ወደ ቀራቀር ወረዳ ወደ ክልል 3 ማለት ነው። የ5 ኪሎ ሜትር ልዩነት ናት። ይሄ ግን የሚመለከተው አካል ከተአሰበበት ቅርብ ነው የሚል ሀሳብ አለኝ።
የሁለቱ አካባቢ ህዝቦችን የሚያስተሳስሩ የመሰረተ ልማት ስራዎች በጣም ጠቃሚ መሆናቸውን አምነን አንደኛው የዚህ የቀራቅር መንገድ በተመለከተ የፌዴራል መንግስት መስራት የጀመራቸውን ሁለቱን ህዝብ በሚያገናኝ መንገድ እንስራ ብለን ጀምረናል። ስለዚህ ያ የሚሰራ ይሆናል ማለት ነው።
ወደ አዲስ አበባ ስንመለስ በአዲስ አበባ የመልካም አስተዳደርና የአገልግሎት አሰጣጥ ችግሮች ብቸኛ መንስኤ የኪራይ ሰብሳቢነት አመለካከት በመሆኑ በቀጣይ ወራት በትኩረት እንደሚሰራ ከንቲባ ድሪባ ኩማ ገለጹ። ከንቲባው በሁለተኛው የአዲስ አበባ ምክር ቤት አራተኛ ዓመት ሁለተኛ መደበኛ ጉባኤ ላይ የአስተዳደሩን የ6 ወራት አፈጻጸም ሪፖርት አቅርበዋል። ጌቱ ላቀው።
ሁለተኛው የአዲስ አበባ ከተማ አስተዳደር ምክር ቤት አራተኛ ዓመት ሁለተኛ መደበኛ ጉባኤውን ማካሄድ ጀምሯል። በጉባኤው የከተማ አስተዳደሩ ከንቲባ ድሪባ ኩማ የ6 ወራት አፈጻጸም ሪፖርት አቅርበዋል። ከንቲባው በሪፖርታቸው ለሕብረተሰቡ ፈጣን አገልግሎት ለመስጠት ሁሉንም አመራርና ከ75 ሺህ በላይ ፈጻሚዎች በጥልቅ ተሃድሶ ግምገማ እንዲያልፉ ተደርጓል ብለዋል። የመፈጸምና የማስፈጸም አቅምን ለማሳደግ በጥልቅ ተሃድሶ መዋቅሩን በመፈተሽ የአመራር ለውጥ መደረጉንም ጠቁመዋል። ሕብረተሰቡ የሚያነሳቸው የመልካም አስተዳደር ችግሮችን መፍታት ያስፈልጋል ያሉት ከንቲባው የመልካም አስተዳደርና የአገልግሎት አሰጣጥ ችግር ዋነኛ ምክንያት የኪራይ ሰብሳቢነት አመለካከት መኖሩ በመሆኑ በዚህ ላይ መስራት ይጠይቀናል ብለዋል። ጅምር ስራዎች መኖራቸውን በመጠቆም
ኪራይ ሰብሳቢነት ለመከላከል በአንድ በኩል ለተገልጋዩ ህብረተሰብ የአገልግሎት አይነቶችና ቅድሚያ ሁኔታዎችን በግልጽ በማሳወቅ መብታቸውን በእውቀትና በመረጃ ላይ ተመስርቶ እንዲጠቀሙበት ማድረግ፣ በሌላ በኩል ደግሞ የሙስና በር የሚዘጉ የአሰራር ስርዓቶች መዘርጋትና የግልጸኝነትና ተጠያቂነት ስርዓቱ ወደ ተግባር በመለወጥ የህዝብን ተጠቃሚነት ማረጋገጥ ነው።
በ6 ወራቱ ትኩረት ተሰጥቶት ሊተገበር ግብ የተቀመጠለት የስራ ዕድል ፈጠራ መሆኑን የጠቆሙት ከንቲባው በዚህ መስክ ግን የታሰበውን ያህል መስራት ባለመቻሉ በቀጣይ ሰፊ ጥረትን ይጠይቃል ብለዋል።
ለ100,000 ዜጎች የስራ ዕድል ለመፍጠር ታቅዶ ለ29,193 ነዋሪዎች የስራ ዕድል ተፈጥሯል። ይህ አፈጻጸሙን 29% እንደሆነ ያሳያል። ለአፈጻጸሙ ማነስ ምክንያት የቅድመ ዝግጅት ስራችን ዘግተን መጀመሪያችን ሲሆን በቀሪ ወራት ከ206,000 በላይ ለሚሆኑ ስራ ፈላጊዎች የስራ ዕድል ለመፍጠር ሰፋ ያለ እንቅስቃሴ እያደረግን እንገኛለን።
በከተማዋ በተለያዩ መርሃ ግብሮች እየተካሄደ በሚገኘው የቤቶች ግንባታ ከ170 ሺህ በላይ ቤቶች ለተጠቃሚ ተላልፈዋል ብለዋል ከንቲባው። አሁን ላይ በተለያዩ ምዕራፎች እየተገነቡ ያሉ ቤቶችን በፍጥነት ለማጠናቀቅና የበጀት እጥረቱን ለመፍታት እየተሰራ መሆኑንም ጠቅሰዋል።
ከቤቶች ልማት ጋር በተያያዘ የግንባታ ፍጥነት ለማሻሻልና የግንባታ ዋጋ ንረት ለመቆጣጠር እንዲሁም የቤቶቹን ጥራት ለማሻሻል ካይዘን ጨምሮ የተለያዩ የሪፎርም ፕሮግራሞች ተግባራዊ እየተደረገ ይገኛል። ከፋይናንስ አቅርቦት ጋር በተያያዘ እያጋጠመ ያለው ማነቆ ለመፍታት ከፌዴራል መንግስት መስሪያ ቤቶችና ከባንኮች ጋር በመሆን እየሰራን እንገኛለን።
የአዲስ አበባ ምክር ቤት ከንቲባው ባቀረቡት የ6 ወራት አፈጻጸም ሪፖርት ላይ እየተወያየ ሲሆን የተለያዩ ሹመቶችንም ያጸድቃል ተብሎ ይጠበቃል።
የኢንፎርሜሽን መረብ ደህንነት ኤጀንሲ በመንግስትና በግል ተቋማት የሳይበር ደህንነትን ለማረጋገጥ የሚያስችል የሳይበር ደህንነት ስታንዳርድ አዘጋጀ። ስታንዳርዱ የመረጃ ደህንነት ስጋቶችን ለመከላከል የሚያስችል አቅምንና ሂደቶችን እንዲገነቡ የሚያስችል ነው። ኮሰን ብርሃኑ።
የመረጃ መረብ ደህንነት ኤጀንሲ በሕገ መንግስቱ ከተሰጠው ስልጣንና ተግባራት መካከል የመረጃና ኮምፒውተርን መሰረት ያደረጉ ቁልፍ የመሰረተ ልማቶችን ደህንነት ለማረጋገጥ የሚያስችሉ ብሔራዊ የፖሊሲ፣ የሕግ፣ የስታንዳርድና ስትራቴጂ ረቂቆችን በማዘጋጀትና ሲጸድቁም ተፈጻሚነታቸውን መከታተል የሚለው ይጠቀሳል። በዚህም መሰረት ኤጀንሲው በሀገር አቀፍ ደረጃ ተግባራዊ የሚሆንና በሀገሪቱ የሳይበር ደህንነት ላይ ወሳኝ አቅም ይፈጥራል የተባለለትን ስታንዳርድ አዘጋጅቶ ስራ ላይ መዋሉን አስታውቋል። ስታንዳርዱ በዋነኝነት ተቋማት ያላቸውን መረጃ ከሳይበር ጥቃት ተከላክለው ለተፈለገው ዓላማ እንዲያውሉት ማስቻል ነው። ከመረጃ ጋር በተያያዘም ተቋማት እርስ በእርሳቸው እንዲተማመኑ እንዲያስችል ተደርጎ ነው ስታንዳርዱ የተዘጋጀው ብሏል ኤጀንሲው።
ይህ ስታንዳርድ ሶስት መሰረታዊ ይዘቶች አሉት። የመንግስት ተቋማት፣ ሚኒስትሮች፣ ሌሎችም ተቋማት ቢዝነሳቸው ወይም ስራቸው፣ ተልእኳቸው ለማከናወን በሚንቀሳቀሱበት ጊዜ ስትራቴጂያቸውን ለማስፈጸም፣ ለህዝብ አስፈላጊውን አገልግሎት ለመስጠት የኢንፎርሜሽን ደህንነት ወይም የሳይበር ደህንነት ቁልፍ አጀንዳ አድርገው መውሰድ አለባቸው። ሁለተኛው ቁልፍ አካል የስራ ሂደት ነው። የስራ ሂደቱ እያንዳንዱ ስራ ሂደት አካል አድርጎ የሚፈጸምበት ስርዓት አስቀምጠዋል። ሶስተኛው ደግሞ አቅም ነው። በተለይ ደግሞ የሰው ኃይል አቅም፣ የቴክኖሎጂ አቅም በምን አይነት አኳኋን መፍጠር እንዳለበት ያስቀምጣል። ስለዚህ እነዚህ ነገሮች ከፍተኛ የመንግስት አካላት አውቀው ስራ ላይ እንዲያውሉ የሚያስገድድ ስታንዳርድ ነው ማለት ነው።
በሀገሪቱ የሚገኙ መንግስታዊና መንግስታዊ ያልሆኑ ተቋማት አብዛኛውን ስራዎቻቸውን የሚያከናውኑት በመረጃ ኮሚኒኬሽን ነው። ኤጀንሲው እንደገለጸው ተቋማቱ ስራቸውን ዘመኑ በፈጠረው ቴክኖሎጂ ጋር አስደግፈው ማከናወናቸው ለሳይበር ጥቃት እንዲጋለጡ በር ይከፍታልም ብሏል።
የኢንፎርሜሽን ደህንነት ጉዳይ የባለሙያ ጉዳይ ብቻ አይደለም። የተቋሙ የበላይ አመራር ስራውን ጉዳይ ብሎት በደንብ በዛም ላይ አቅም ገንብቶ ስራዎችን መስራት ይኖርበታል። ከዚህ አንጻር በሀገራችን ላይ ያለው ሁኔታ አሁን ብዙም አጥጋቢ አይደለም። ኢንፎርሜሽን ቴክኖሎጂና የሳይበር ደህንነት ስራ የባለሙያው ስራ ብቻ ተደርጎ ነው የሚታሰበውና ከኢንፎርሜሽን ቴክኖሎጂም የተለየ ባህሪ ስላለው የሳይበር ደህንነት ጉዳይ የተቋማቱ የበላይ አመራር ተገቢውን ትኩረት ሊሰጠው ይገባል።
ከዛ አልፎ ግን የመንግስት ተቋማት ደግሞ በህዝብ የሚጠበቅባቸውን አገልግሎት ተአማኒ እንዲሆን፣ ተደራሽ እንዲሆን፣ ከዛ አልፎ ደግሞ እነሱን አምነው ዜጎች የግላቸውን መረጃ ይሰጧቸዋል። የሚሰጧቸውን መረጃ እንዲጠበቅ፣ ደህንነት እንዲረጋገጥ ኃላፊነት መውሰድ አለባቸው። መዋቅራዊ ስርዓትን መዘርጋት አለበት። የስራ ሂደት መዘርጋት አለበት። ሰው መልማት አለበት። ከዚህ አንጻር ስታየው ገና ነን፣ ወደኋላ ቀርተናል ማለት ያስፈልጋል። ለዚህ የሚደግፍ ኢንዱስትሪ መስፋፋት አለበት። የሳይበር ደህንነት ኢንዱስትሪ ቢዝነስ መስፋፋት አለበት። አገልግሎት የሚሰጡ ተቋማት በብዛት መምጣት አለባቸው። ስለዚህ ከዚህ አንጻር ከባዱ ስራ ወደፊት የሚጠብቀን ነው። ይሄ ስታንዳርድ ይህንን ስራ እንዲጀመር የማቀጣጠል ኃላፊነት ምንድን ነው role ነው የሚጫወተው።
ስታንዳርዱ ከሳይበር ደህንነት አመራር፣ አገዛዝና አስተዳደር እንዲሁም ከሰው ኃይልና ቴክኖሎጂ አንጻር መፈጠር ያለባቸውን አቅሞች የሚያስቀምጥ ሲሆን የሳይበር ደህንነትን ለማረጋገጥ የሚያስፈልጉ ሂደቶችንም አጠቃሎ ይዟል።